እኔ የምልሽ ናፍቂ፣ እጅሽ የምትሰሪው ዲዛይን በጣም ነው የሚያምረኝ እውነት።
ወይ? እኔ እወዳለሁ ብዙ ጊዜ ጥፍር ቀለም ምናምን ዲዛይን ጥፍር እወዳለሁ።
እጅሽም እግርሽም። እና ደግሞ አንድ ቀን አይዘልም፣ የሆነ ምንም የሚሳሳት ነገር የለውም። የት ነው የምትሰሪው?
ይስተካከላል። ደንበኛ አለኝ፣ እዚሁ ሰፈሬ ነው የምሰራው ነው ያለሁበት። ዛሬ ምን ነው መቅዲ፣ ምንም አላረግሽም?
እኔ ትንሽ ላሳርፈው ብዬ ነው፣ ግን መሰራት አይቀርም። ያንቺ ወድጄዋለሁ።
አይ ግን አንዳንድ ጊዜ ማሳረፍም ግድ ነው፣ ትንሽ ማረፍ አለበት ይላሉ የጥፍር ባለሙያዎች። ዛሬ ሊያ በስለ ውበቶ ፕሮግራሟ ስለ ጥፍር በተለይ ደግሞ አሁን የ eyelash extension ም መጥቷል። ምን እንደሚባለው እኔ eyelash ተሰርቼ አላውቅም።
ሽፋሽፍት አይደል?
አዎ ሽፋሽፍት፣ እሱም እንግዲህ መጥቷል። Eyelash እና ጥፍር ልታሳየን ነው።
አዎ፣ ዞሮ ዞሮ ሁሉም ውበትን ለመጨመር የሚደረጉ ነገሮች ናቸው። ምን አዲስ ነገር ይዞ መጥቷል? ስለ ውበቱ።
እሁድን በኢቢኤስ ቀጥሏል። ስለ ውበቶ ሰዓታችን ላይ ነው ያለነው። ከስቱዲዮ ወጣ ብለን ውበታችን የሚመለከቱ ነገሮችን የምናይበት ሰዓት ነው ስለ ውበቶ ሰዓታችን። ዛሬ ደግሞ የጥፍር ውበት አሰራር፣ አጠባበቅ ምን ደረጃ ደርሷል የሚለውን ለማየት ወደ አንድ ጥፍር ቤት መጥቻለሁ። የኔም ጥፍር በጣም አድጓል። እየተሰራው የጥፍር ሁኔታ የጥፍር ውበት ምን ደረጃ ላይ ነው ያለው የሚለውን አሳያችኋለሁ። አብራችን ቆዩ። ሄጄ እንዴት ነሽ?
ለያይ እንዴት ነሽ? ሰላም ነው፣ እግዚአብሔር ይመስገን አለ።
ደህና ነሽ? አለሁ። እኔ ጥፍሬ ቶሎ ቶሎ እያደገ እየተሰበረ በጣም ተቸግሬያለሁ።
ስለዚህ የ refill time ኡ ደርሷል። Refill ለማድረግ ነው የመጣሽ?
Refill ለማድረግም የጥፍር ውበት የደረሰበት ደረጃ ምንድን ነው? ለምንድነው ጥፍሬስ የሚሰበረው? ብዙ ስለ ጥፍር ማወቅ ፈልጌ ነው የመጣሁት ዛሬ።
Okay፣ አይ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ጥፍርሽ የ refill ጊዜ የምንለው ጥፍራችን በተፈጥሮ ያድጋል። የሰው ልጆች ያው ፀጉራችንም ጥፍራችንም እድገቱ አይቆምም። ስለዚህ እኛ ስንሰራ አሁን ላይ ባለው ላይ ነው የምንሰራው። ልክ ጊዜ በመጣ ቁጥር ደግሞ እድገቱ እየጨመረ ሲመጣ አቅም ምኑ ይወሰናል ማለት ነው፣ እያደገ ሲመጣ።
ከውስጥ ያለው ጥፍራችን እያደገ ሲመጣ
ስለዚህ ጊዜውን ጠብቀሽ ከ15 እስከ 20 ቀንም ሊሆን ይችላል። ጊዜውን ጠብቀሽ መተሽ ታሳድሻለሽ ማለት ነው refill ማድረጉ።
በተለያየ ጊዜ እንግዲህ ውበታችን የምንጠብቅባቸው ነገሮች እየዘመኑ በጣም እያማሩ የተለዩ እየሆኑ እየመጡ ነው። የጥፍርን ውበት የምንጠብቅበት ደረጃው ምን ላይ ደርሷል? አሁን ስንት አይነት የጥፍር አሰራር አለ?
Okay፣ ጥፍር ብዙ አይነት ነው። አሁን እንደውም እኛ more አገራችን ላይ በጣም ብዙ ይቀራል የጥፍር ኢንዱስትሪ። ምክንያቱም ውጭ ላይ በሰለጠኑ ሀገራቶች በጣም almost normal ጥፍር ቀለምንም ሊሆን ይችላል፣ ይሄ shellac የምንለውም ጥፍር ቀለም ሊሆን ይችላል፣ ትተውታል እነሱ። Which is powder አለ፣ ይሄ acrylic የምንለው powder። ምንም አይነት ጥፍር ቀለም መቀባት ከፈለግሽ፣ አሁን ለምሳሌ ይሄ color መቀባት ከፈለግሽ ቀለም አይደለም የምትቀቢው፣ ራሱ powder ኡ color ነው። ትሰሪያለሽ፣ ጨርሰሽ በ45 ደቂቃ መሄድ ነው በቃ process ኡ።
ከውስጥ ምንም ጥፍር ሳይኖር
ጥፍር extension ም ሊሆን ይችላል፣ በወረቀትም ተቀጥሎ paper በምንለውም ሊሆን ይችላል። ምልሽ ይሄ ቀለም ምናምን መቀባት የሚባለውን ነገር ቀንሰውታል እነሱ።
ቀንሰውታል።
አዎ። ስለዚህ ከ time consuming አንጻር፣ ከሚጠቀሙት ቴክኖሎጂ አንጻር በደንብ ሄደዋል። ያንን ደግሞ more እኛ ሀገር ለማምጣት አሁን ትንሽ step እየሄድን ነው ብዬ አስባለሁ። ስለዚህ ሰው አሁን gel extension፣ ሙሌት፣ acrylic፣ polygel የሚባል መጥቷል።
አሁን በብዛት ጄል ይጠቀማሉ።
ብዙ አይነት የጥፍር አሰራሮች መጥተዋል። ስለዚህ normal ኡ አሁን ድሮ የምንቀባው ይሄ normal ጥፍር ቀለም እያደረቅን በንፋስ የምናደርገው ነገር እየቀረ፣ ምክንያቱም ሰው አንዴ ጥፍሩን ተሰርቶ ረጅም ጊዜ መጠቀም ይፈልጋል፣ ሳይለቅበት shine ኡ ምኑ እንዳለ ሆኖ። ስለዚህ ከጊዜም አኳያ ከሁሉም ነገር አኳያ shellac የሚባለውን መርጠው አሁን ላይ አብዛኛው ሰው እሱን ነው የሚጠቀመው።
አይለቅም ጥፍር ቀለሙ አንዴ ተቀብተሽው።
ተሞልቶ አይለቅም። መተሽ ነው እዚህ አሁን ያንቺ አይለቅም።
አዎ
ስለዚህ ታስለቅቅልሽና ቀጠሮሽን ስላስያሽ እንዴት እንደሚሆን እናየዋለን።
አዎ፣ መልካም። እሺ፣
ስለዚህ እዚች ጋር እሺ፣ እንዴት ናቸው?
ማጠንከሪያ የሚመስል ነገር እየተቀባው ምንድን ነው?
Base ይባላል ይሄኛው foundation ኑ ነው መሰረቱ ለ gel ኡ። Refill ሲደረግ አሁን እንዳየሽው ጥፍርሽ ከዚህ ስር ስላደገ እሱን part ለመሙላት base ኡን እና የጥፍርሽን እና የ gel ኡን bond አድርጎ በደንብ እንዲይዝ የሚያደርግ እንትን ነው።
አሁን አሁን የመጡት ነገሮች ለየት የሚሉ ነገሮች ናቸው አይደል? ከጥፍርም ጥቅም አንጻር ነው ማለት ጤንነትንም ከመጠበቅ ነው ወይስ ጥፍሩን
እሱም ጭምር ነው። አሁን UV ውስጥ ሲገባ እንዳየሽው UV light ነው።
UV ነው ይሄ የሚባለው?
ስለዚህ cure ነው የሚያደርገው ኬሚካሉ ራሱ ደርቆ በቃ እንዲቆይ የሚያደርግ ነው። ስለዚህ በዚህ መልኩ ለጥፍራችንም damage የማያደርግበትን ሁኔታ ተደርጎ ነው የተሰራው ማለት ነው።
አሁን የመጣሁት refill ለማስደረግ ነው እና ጥፍር ቀለሙን ለማስለቀቅ ስትጠቀምበት የነበረው በሞረዱ ነው ጥፍር ቀለሙ የሚለቀው። ሌላ ጊዜ የማውቀው ግን በ foil ተጠቅልሎ አይደል?
አዎ ርሶ ምናምን እውነት ነው።
ጥፍራችን በ foil ተጠቅልሎ ነበር። ለምንድን ነው እንደሱ ያለው ነው?
ጄሉ ይርሳል ማለት ነው። ከስር ጄል አለው። ጄሉ ላይ እንደገና ነው shellac ጥፍር ቀለም የሚደረገው ወይ gel polish የምንለው። ስለዚህ gel polish ኡ ከላይ ሆኖ gel polish ኡ ለማስለቀቅ ስናሽገው ጄሉ ራሱ foundation ኑ መሰረቱን ይተዋል ማለት ነው። ስለዚህ ያለን አማራጭ አሁን ነጮቹን ወይም ደግሞ ሌላ ቴክኖሎጂ በድሪል ሪሙቭ ማድረግ ነው፣ or ደግሞ በሞረድ በ file ማለት ነው። ያቺ የመጀመሪያውን ቀለሟን ካስለቀቅን በኋላ እንደምታየው ትንሽዬ መጠን እያወጣች ያደገው የጥፍርሽ foundation ላይ ትጨምርና ታድሰዋለች ማለት ነው። Refill ማለት እሱ ነው።
ከዛኛው ጋር ከፊተኛው ጋር ይመሳሰላል።
አመሳስላ ስለዚህ ታደሰ በቃ አዲስ ሆነ renew አረገ ማለት ነው።
አሁን ላይ በጣም ተመራጩ የጥፍር አሰራር ምንድን ነው?
አብዛኛው ሰው የሚመርጠው ጄል ይሰራሉ። Acrylic ም እንደየሰው ምርጫ ነው። ወይ ደግሞ ጥፍሩ naturally የማደግ አቅም ያለው ሰው፣ ቁመት ያለው ግን ጥንካሬ የሌለው ሰው፣ ጥፍራቸው ሲያድግ የሚሰበር ግን ጥፍራቸው ቁመት አለው። እንደዚ አይነት ሰዎች ከሆኑ ጥፍራቸው ላይ ጥፍር ሳይቀጠሉ ጄሉን ወይም acrylic ኡን ብቻውን ይቀቡታል ማለት ነው።
እራሱን ብቻ ለጥንካሬ
ከዛ ጄል ሆነ ማለት ነው፣ ሙሌት ሆነ ማለት ነው።
እና ደግሞ አሁን ትንሽ ለየት የሚያደርገው ጥፍር እኔ በዚህ ቁመት ደረጃ አሁን ይሄ ረዝሞብኛል ጥፍሬን ስለሚያክል ነው እንጂ ይሄ ራሱ ረዥም ነው ብዬ ነው የማስበው። አንዳንድ ጥፍሮች አሉ በጣም ረዣዥም። እንዴት ነው እሱ ነገር ማለት እንደ ፋሽን ሆኖ መጥቶ ነው ወይስ በቃ የሰው ምርጫ ስለሚሆን?
እንደ ፋሽን ሆኖ መጥቷል። አሁን ላይ ሳስበው በጣም ብዙ ጠያቂዎችም አሉ። ይሄ በጣም large ጥፍሮች XXL የሚባሉ ማለት ልክ እንደ ልብስ size ላላቸው እና እነሱን ጥፍሮች የ customer demand ም አለው ፍላጎት፣ በዛው ልክ ደግሞ ለፕሮግራም ወይ ደግሞ ፎቶ ፕሮግራም ላይ ሊሆን ይችላል። ለፎቶ ለልደታቸው ፎቶ ላይ ከሩቁ እይታ ላይ ይገባል ተብሎ ስለሚያስቡም ሊሆን ይችላል የሚጠቀሙ ሰዎች አሉ። አሁን ያንቺ ጥፍር medium የሚባል ነው፣ አጭርም አይደለም ረጅምም አይደለም። የራሴ ተፈጥሮ ይዞታ ያለው normal አራት ማዕዘን የምንለው አይነት shape ነው ያለው።
ስንት አይነት shape ኦች አሉ የጥፍር shape?
ብዙ አይነት አሉ፣ ግን አሁን ላይ እንደ ጥፍርሽ አሁን ለምሳሌ መደቡ ሰፊ ከሆነ ጥፍሩ ለምሳሌ ትንሽ ሰብሰብ የሚያደርግ ቅርጽ አሁን ልብስ ጥብቅ ያለ ልብስ ስናደርግና ለቀቅ ያለ ልብስ ስናደርግ የሚሰጠን እንትን ይለያያል።
እንደ የጥፍራችን size ነው።
ጥፍር ላይም እንደዛ ነው። ትልቅ መደብ ካላቸው ቀጠን የሚያደርገውን ወይ ኮፈን የምንለው አለ፣ ሰብሰብ ያለ አራት ማዕዘን ወይ ደግሞ almond አዲሱ oval ማለት ነው። እሱን አድርግ recommend ያደርጓቸዋል እነሱ በሚሉት ይሰራሉ ማለት ነው።
እንዳልሽው ከእጅ ቅርጽ ጋር የምንፈልገውን አይነት።
ከእጅሽ ቅርጽ ጋር ከመቀባት ከምትፈልጊው ዲዛይን ጋር matter ሊያደርግ ይችላል። ብዙ ሰዎች ፎቶ ይዘው ይመጣሉ የሚፈልጉትን ነገር። አሁን ላይ እንደዛ ነው። ፕሮግራም ሊኖራቸው ይችላል። ቀለም ወይ ከእጃቸው ጋር ይዘው ይመጡና መጀመሪያ መሰራት የፈለጉትን ለእነሱ ያሳውቃሉ። ከዛ በኋላ ቅርጹ ምናምን በዛው ልክ ይነጋገራሉ ማለት ነው።
እንደ ባለሙያ ግን አንቺ አሁን ይሄ ረዥሙ ጥፍር comfort የሚነሳ አይመስልሽም? ለእይታስ ትንሽ አይረብሽም? እኔ ትንሽ እጨነቃለሁ እሱን ማለት ይረዝማል እና የምትፈልጊውን ነገር እንድታከናውኝ ያደርጋል።
እንደ የችሎታሽ ነው አይደል?
ትንሽ።
ይችሉበታል። የሚችል ሰው አለ፣ like comfort የሚሰጠው ሰው በአግባቡ ሳይሰብሩ ይመጣሉ። አሁን ማለት ያንን ጥፍር ምንም ሳያደርጉም ይመጣሉ። አንዳንድ ደግሞ ማይችል ሰው አለ። ስለዚህ እንደየሰው ፍላጎት እንደየሰው አቅም የሚወሰን ይሆናል ማለት ነው።
የጥፍር ቀለም አይነቶችስ ምን ያህል አሉ? አሁን shellac አውቃለሁ እኔ የማይለቅ አይደል? እሱን ነው ብዙ ጊዜ የምቀባው አንቺ ጋር ስመጣ።
የማይለቅ ብዙ ጊዜ እሱ ነው። አሁን ሰው አይፈልግም። አሁን ጥፍር በቀጠሮ ነው ወይ ደግሞ ጄል ስትሰሪ ረጅም ጊዜ ነው በየጊዜው እየመጣሽ፣ አሁን refill 15 ቀን 20 ቀን ነው። በየጊዜው እየመጣሽ እንትናቲ
አሀ refill መደረግ ያለበት 15 ቀን ወይም 20።
ትንሹ 15 ቀን ካልሆነ ቀለም አያድግማ፣ ጥፍራችን የተፈጥሮ ጥፍራችን አያድግም። ስለዚህ በዛ ጊዜ እየመጡ በየጊዜው ቀለም አይቀያየሩም እንደ ድሮ ማለት ነው። ስለዚህ የሚመረጠው shellac ኡ ነው። ከጊዜም አንጻር እንደፈለገ እንዳለ ይዞታውን ቆይቶ ይጠብቃል። ቅድም እንዳልኩሽ ከዲዛይንም ሊሆን ይችላል። አሁን ብዙ አይነት trend ኦች አሉ የምናየው ይሆናል በኋላ ላይ እና እነሱን ሁሉ ነገር ማድረግ የሚያስችለን ደግሞ gel polish ኡ ነው። ምክንያቱም flexible ነው፣ አይደርቅም። እንደፈለግሽ አድርገሽ ትጫወቻለሽ ማለት ነው።
ለብቻው ለጥፍር ተብሎ ግን ስልጠና አለው፣ ትምህርት አለው። አሁን ባለሙያዎች በዛ ሰልጥነው ነው ወይ በልምድ የሚገኝ ነው የጥፍር ስራ?
ጥፍር እኔ more experience ነው ነው የምለው ከትምህርቱ። ትምህርቱ basic ነገር ነው። ዛሬ ቴክኖሎጂ ስላለ ሁላችንም even ተጠቃሚም ሆነሽ አንቺ ታውቂያለሽ ስለ ጥፍር፣ መስራት ቢያቅትሽ ነው እንጂ step ኡን ነው የምልሽ። ስለዚህ የእጅ ነገር ሁል ጊዜ ሙያ experience ነው፣ ሁሌ እንዳደረግሽው ነው። ስለዚህ ልምድ ነው ለእኔ ብዬ ነው የማስበው። እሺ ሊያዬ፣ ዛሬ ጥፍር ላይ ነሻ።
ወይ አዎ፣
Eyelash የሚባለው ነገር ፍላጎትሽ፣
Eyelash ን ባልሰራ እንኳን ለእሁድን በኢቢኤስ ስለ ውበቱ ተመልካች eyelash የደረሰበትን ደረጃ መንገር እፈልጋለሁ።
እሱን ደግሞ በደንብ የምናየው ይሆናል።
አዎ፣
ጥፍር ግን ላስመርጥሽ ነበር በዚህ ቀለሞች።
ጥፍር ቀለም እሺ። ለደንበኞቻችሁ የጥፍር ቀለምን አይነት ስታሳዩ፣ እንዲመርጡ ስታደርጉ ከምን አንጻር ነው? ምን እያያችሁ?
አንዳንድ ሰው ራሱ ይዞ ይመጣል ወይ ደግሞ የራሱ ፍላጎት አለው። ይሄን ያህል ምንጫነው አይነት ነገር አይኖርም። ሁሉም ሰው የራሱ አይነት ፍላጎት ስላለው እንዳልኩሽ ነው ቅድም normal ም የሚቀባ ሰው አለ። Normal ፍላጎቱ ከሆነ normal ይቀባል። ይሄ normal ጥፍር ቀለሙ shellac መቀባት ፈልጎ ወጥ መቀባት የሚፈልግ ሰው ይኖራል። ብዙ አይነት ፍላጎት አለ።
ዲዛይኑንም እናንተ ትመርጡላችሁ
አዎ፣ አንዳንድ ሰው ራሱ ባለሙያዎችን ደስ ያለሽን ቀቢኝ ዛሬ ብሎ በእነሱ interest የሚቀባ ሰው አለ። አንዳንድ ሰው ደግሞ ይሄን ነው የምፈልገው፣ ያየሁት ይሄን ነው ብሎ ከውጭ ዓለምም ሊሆን ይችላል፣ ከኛ ከሰራናቸውም ከኛ page፣ አብዛኛው ከኛ page ነው የሚያመጡት።
ከራሳቸው
የተሰራ ያዩና ከዛ በኋላ ቀለሙ ምኑም ሁሉም ነገር ስለሚኖር ቀላል ይሆናል ድጋሚ መስራት ያንን ማለት ነው።
color ኡንም ዲዛይኑንም እንደየራሳቸው ምርጫ፣ አንዳንዴም እንደናንተ ምርጫ።
Color ኡንም shift እያደረግን እንሰራቸዋለን ማለት ነው።
ጥፍር ግን የምንለጠፈው ነገር፣ የምንሞላው ነገር ምንድን ነው የሚያመጣው የጎንዮሽ ጉዳት? Natural ቢሆን የተመረጠ ነው። ካልሆነ ግን ጉዳቱ ምንድን ነው?
ጉዳቱ side effect ጉዳቱ ምንድን ነው? ለምሳሌ ጥፍር ተሰራ። ስለዚህ ሁል ጊዜ አንድ ሰው ያንን ጥፍር እየገነጠለ እያነሳ እንደገና እየተሞረደ የሚሰራ፣ እየገነጠለ እያነሳ እንደገና እየተሞረደ የሚሰራ ከሆነ ጥፍሩ አቅም ያጣል። ብዙ layer ስላለው የመቆንጠጥ አቅም ይሳሳል፣ ይሰባበራል።
ይሳሳልማ።
ስለዚህ አንድ ሰው ጥፍር ጄል ከተሰራ ረጅም ጊዜ 6 ወርም ሊሆን ይችላል፣ ከዛ በላይ refill እያደረገ መጠቀም ይችላል ካላረጀ ጥፍሩ በስተቀር። ስለዚህ refill ሲደረግ ደግሞ እንዳልኩሽ አዲስ የወጣውን ጥፍር ነው እንጂ በሞረድ የሚነካው፣ ያኛው already እንዳለ ነው ማለት ነው።
እንዳለ ነው የሚሆነው።
ስለዚህ side effect ብዙ የለውም እንደዛኛው ካልሆነ በስተቀር ማለት ነው።
የትኛውንም አሁን ያልሻቸውን ነገሮች ተሞልተን ተለጥፈንም ቢሆን ግን artificial ጥፍር እጅ ላይ ምን ያህል ጊዜ መቆየት አለበት?
ጥሩ ጥያቄ ነው። እንዳልኩሽ ነው side effect ኡ ያኛው ነው። ረጅም ጊዜ መጠቀም የሚፈልግ ሰዎች አሉ። አሁን ለምሳሌ ስራቸው ግዴታ የሆኑ ሰዎች፣ ለምሳሌ የኢትዮጵያ አየር መንገድ የሚሰሩ ሴቶች አብዛኛውን ጊዜ ጥፍራቸው ግዴታ ነው። ሚዲያ ላይ አሁን እናንተ ሚዲያ ላይ ትቀርባላችሁ፣ ፕሮቶኮላችንን መጠበቅ አለባችሁ።
እኛ
ስለዚህ የስራ ሁኔታ እንዳልኩሽ ማሳረፍ ግን ያስፈልጋል። ሁሌ ሳይሆን የሆነ በመደዳ ተሰርተሽው እዛ ጥፍርሽ ንጹህ አየር እንዲያገኝ ማሳረፍ፣ ከዛ በኋላ ደግሞ ያ ጥፍር የተጎዳው ከወጣ በኋላ እንደ አዲስ ብትሰሪ ብዙም እንትን የሚል አይነት ነገር የለውም፣ ጉዳት የለውም።
ጉዳት የለውም። ጥፍሬን ስጨርስ ደግሞ eyelash ሲሰራ ማየት ፈልጋለሁ እና ምን ላይ ነው አሁን ያለው የ eyelash ስራ?
የ eyelash ስራ አሁን ላይ individual lash extension የምንለው አለ። በፊት አንድ በአንድ ወይም ደግሞ one by one የሚሉት ማለት ነው።
ምን ማለት?
በፊት ሜካፕ ስናደርግ የሚለጠፈውን የምንጠቀመው ማለት ነው። Strip lash ኡ አለ። ከዛ ደግሞ ሶስት ሶስት ፍሬ ተዘጋጅቶ three by one የሚሉት አለ፣ በ hair glue የሚጣበቅ በፊት፣ አሁንም ይሰሩታል። So updated እየሆነ እየቀረ እየቀረ ሰው የሚቆይ ነገር ስለሚፈልግ አገልግሎቱን ለማግኘት ለረጅም ጊዜ ለመጠቀም which is አንድ ወር ድረስ ይቆያል የሚባለው። ለምን በየ28 ቀኑ eyelash ኣችን fall out ያደርጋል፣ ይረግፋል ማለት ነው በተፈጥሮ ሁኔታ። ስለዚህ ያ eyelash 28 ቀን ከዛ በላይ አንድ ወር በላይም ሊጠቀሙ ይችላሉ እንዳያያዛቸው እንደ after care ኣቸው።
One by one ማለት በእያንዳንዳችን የ eyelash ኣችን ፀጉር ውስጥ የሚገባ ማለት ነው።
አዎ፣ ፀጉር ላይ የሚያርፈው ማለት ነው። እሱ ራሱ አሁን በጣም classified ነው። ብዙ አይነት lash extension ኖች አሉ። ያ ማለት ደግሞ ለምሳሌ classic የሚባል አለ። አንድ ፀጉር ላይ አንድ የ eyelash ሽፋሽፍታችን ላይ አንዳንድ ፍሬ ማስቀመጥ ማለት ነው። ሰው እንደ ፍላጎቱ ነው። ሳሳ ያለ የሚፈልግ ከሆነ ያንን እንጠቀማለን። More የተፈጥሮ ነገር ብዛት የሚፈልግ ሰው አለ፣ መካከለኛ የሚፈልግ ሰው አለ፣ የአይናቸው ቅርጽ አለ። ስለዚህ classic፣ hybrid ምናምን እየተባለ ብዙ አይነት አሰራርም አለው ማለት ነው። Eyelash ራሱን ችሎ።
የትኛው የተሻለ ነው? 1 by 1 ወይስ 3 by 1? የትኛው ነው ጥሩ የሚሆነው? የየራሳቸው ማስለቀቂያ ሳላቸው ማስለቀቅ የሚፈልግ ሰው
ማስለቀቅ የሚፈልግ ሰው አሁን individual lash ኡን አሁን ይሄ one by one extension የምንለውን የራሱን ሪሙቨር አለው፣ Glue ን ማስለቀቅ የሚችል ማለት ነው። ስለዚህ basically ምንድን ነው፣ glue አይለቅም ወይም ደግሞ ለመልቀቅ ረጅም ጊዜ ይፈጃል። ስለዚህ eyelash ኣችን ሲረግፍ የሚረግፈው የራሳችን ነው የሚረግፈው አብሮ። ያ ማለት አንዷ ዘለላ 28 ቀን ነው cycle ያላት። አድጋ ትወጣና ብዙ ጊዜ አሁን ፊታችን ላይ ወይ አይናችን ውስጥ ገብቶ ይቆረቁረናል ምናምን። ስለዚህ ያ ገብቶ ቆይቶ 28 ቀን ቆይቶ ይረግፋል ማለት ነው። ስለዚህ ሁሉም እኩል ጊዜ አይደለም፣ ተራ በተራ ያንን ሂደት ይኖረዋል። በዛ መልኩ ነው የምንጠቀመው። ያችኛው አሁን 3 by 1 ያልሻት ግን ዝም ብለሽ ራስሽ ነው easily ነው የሚነሳው።
3 by 1 ግን የለውም። ለምንድን ነው
እንደዛኛው በጣም ጠንካራ አይደለም። ልክ እንደሚለጠፈው ማለት ነው። አሁን ሜካፕ ስናደርግ እንደምናደርገው ያችኛዋንም ብድግ ብድግ ነው የምታደርጊያት።
እንደምንለጥፈው አይነት? አይናችን በጣም sensitive ነገር ነው እና እንደነዚህ አይነት ነገሮች ራሱ አይናችን አካባቢ ማድረግ የራሱ ጉዳት ያለው ይመስለኛል። ስለዚህ የምታደርጉት ጥንቃቄ ምንድን ነው?
እውነት ነው። አይን ራሱ በተፈጥሮ more በጣም ከባድ እንትን ነው። አይን ማለት ትልቅ ነገር ነው።
ጥንቃቄ የሚፈልግ ነገር።
አዎ፣ ግን ምንድን ነው ይሄ ነገር ለአይን ተብሎ የተሰራ ነገር ነው። ያው በስነ ስርዓት ለአይን ተብሎ የተሰራ ነገር ነው። ያንን ስናልፍ ነው ወይም ደግሞ procedure ላይ አሰራር ላይ ያንን ስናልፍ ነው ለአይን damage የሚመጣው ከ customer ኡ፣ ከሰራተኛው፣ ከሚሰራው ሰው። ከ customer ኡ ቅድም እንዳልኩሽ ይነቅሉታል። በጣም ትልቁ ችግር አሁን እሱ ነው። ትንሽ ፍሬ ሲቀር መጥቶ እንደማስለቀቅ በራሳቸው ታግለው ማውጣት ስለሚመስላቸው ስለሚያወጡት የራሳቸውን የተፈጥሮ ይዞባቸው ይወጣል ማለት ነው።
አንዳንድ ሰዎች አይናቸው በጣም ይቀላል eyelash ሲሰሩ።
ይቀላል። አዎ፣ Application ነው እንዳልኩሽ፣ የሚሰራው ሰው በስነስርዓት መታሸግ አለበት።
ለምንድን ነው?
አይናቸው በስነስርዓት መጨፈኑ በደንብ መረጋገጥ አለበት። ምክንያቱም ሁለት ሁለት ሰከንድ ወይ ደግሞ የተወሰነ ሰከንድ ይፈልጋል cure ለማድረግ፣ ለመድረቅ ማለት ነው። ስለዚህ በዛ መልኩ እንትን እንዲል ማለት ነው። ለዛ ነው የሚያቃጥላቸው።
ምን ያህል ጊዜ ግን መቆየት አለበት? አሁን የምታያቸው የ eyelash አይነቶች በሙሉ አይን ላይ እስከ ምን ያህል ጊዜ ቢቆዩ ነው safe የሚሆኑት?
አንድ ወር ከ15 ቀን ድረስ፣ አንድ ወር ከ15 ቀን ድረስ ይጠቀሙታል። እንዳልኩሽ በደንብ ይዘውት ጎበዝ የሆነ customer after care ይፈልጋል። የ customer ኡ ጥንቃቄ
ምንድን ናቸው እነሱ ጥንቃቄዎች?
ለምሳሌ ስንተኛ የተፈጥሮ ነገር ስላልሆነ አይደለም depend እናደርግበታለን።
አለመጨፈን፣
ስንተኛውን በደረቱ የሚተኛ ሰው ይኖራል። ስለዚህ በደረቱ ሲተኛ ያንን ነገር አዎ የመጨፍለቅ ነገር ይኖረዋል።
የመጨፍለቅ ነገር፣
Sinus ያለባቸው አይናቸው የሚያሹ ሰዎች አሉ። ቶሎ damaged ይሆናል።
Moisturizer ስንቀባ የሆነ ነገር ስናደርግ
ስንታጠብ የ makeup product ስናደርግ ምናምን ይገባል፣ ቆሻሻ packed ይሆናል። ስለዚህ በጥንቃቄ ያችን area ከተሰራ ባክቴሪያ ምንም እንዳይዝ በስነ ስርዓት እንደ ልብም እንትን ስለማይል አዎ እንደሱ አድርገን እናጸዳለን ማለት ነው።
ውሃም እንደ ልብ አይነካውም ማለት መጥረግ ነው። ኤጂ አንቺ ሳትጨርሺ ይኸው ጥፍሬን ጨርሼ መጣሁ።
ጥፍርሽን ተሰራሽ እስቲ በጣም ነው የሚያምረው።
በጣም በጣም ነው የሚያምረው።
በጣም ወደድሽው? ቆንጆ።
ይሄን አሁን በስንት ጊዜ refill ማድረግ አለብኝ ማለት ነው?
ከ20 ቀን እስከ አንድ ወር ድረስ አንቺ ቀለሙ አይሰልችሽ ወይ ደግሞ ቀለም መቀየር ካልፈለግሽ በስተቀር በደንብ ያስጠቅምሻል። ቆንጆ ነው። በደንብ ለክረምቱ የሚሆን ቆንጆ color ነው የመረጥሽው።
በጣም ነው የሚያምረው። ዝም ያለ color የማይጮህ፣ በጥፍሬ ልክ ነው። ብዙም አላስረዘምኩትም። እንደየፍላጎታችን ነው። በቃ ጥፍር በጣም ማስረዘም የሚፈልግ ሰው፣ የሚወድ ሰው ቅድም እንዳልሽው እንደየስራችን ሁኔታ አጠር የምናደርግ ረዝም የሚያደርግ ይኸው የኔ
እውነት ነው። በጣም ቆንጆ የራስሽ ነው የሚመስለው።
ቆንጆ ነው። አንቺ ምን ደረስሽ?
እኛ eyelash እየሰራን ነው። እንደምታየው ይሄኛውን አይን ጨርሰናል። ይሄኛውንም almost እያገባደድን ነው። ስለዚህ በዚህ መልኩ እንትን እያለ ነው
Eyelash ግን ረዘም ያለ ጊዜ ነው የሚወስደው እና አንድ eyelash ሰርታችሁ ለመጨረስ ምን ያህል ጊዜ ይወስዳል?
አንድ eyelash ሰርቶ ለመጨረስ ከ1 ሰዓት እስከ 45 ደቂቃ ይፈጃል። እንደየሰው አይን፣ እንደየሰው ፍላጎት፣ እንደሚሰሩት የተለያየ አይነት ቅርጽ አለው። አይናችን ከፈት እንዲል ከፈለግን doll eye የሚባል አለ። መሀል ላይ ረዘም ብሎ ሌላ ዳርና ዳር የሚያጥር cat eye የምንለው አለ። ብዙ አይነት ቅርጾች አሉ የአይናችንን ቅርጽ ለመቀየር ማድረግ የሚያስችል ማለት ነው። ስለዚህ እንደየ customer ኡ ፍላጎት ሁሉም ይለያያል ማለት ነው።
ፍላጎት ይለያል። ጠቅጠቅ ሲል የሚያምር ይመስለኛል።
ትንሽ ብዛት ሲኖረው እንደዚህ ያምራል። የተፈጥሯችን እንትን ስለሆነ እንደዚህ ሲሆን ቆንጆ ነው። ስለዚህ የእሷ eyelash ራሱ የተፈጥሮ ረጅም ነው፣ ብዛት አለው። ስለዚህ ካለው ትንሽ መጨመር ስለሆነ የፈለገችው የእሷን ፍላጎት ለማሟላት
ልጄ እንግዲህ የተፈጥሮ ውበታችንን እንዴት ነው ማጉላት መንከባከብ ያለብን የሚሉትን ነገሮች በደንብ በዝርዝር ነው ያስረዳሽን። Eyelash አሰራር፣ ጥፍራችን የደረሰበት የውበት ደረጃ ምን እንደሆነ በደንብ አይተናል።
በሚገባ። እውነት ነው ይመስለኛል።
በጣም እናመሰግናለን።
እናመሰግናለን። Thank you በጣም።
ጥሩ ጊዜ ነበረ።
እኔም አመሰግናለሁ ሊያዬ። Thank you በጣም።
Thank you.
እሺ።